ሰላም ለእናንተ ይሁን የተወደዳችሁ የዚህ ፕሮግራም ተከታታዮች። እንደምታስታውሱት ባለፈው ጊዜ የጸጋ ስጦታዎችን በተመለከተ ስለ ጸጋ ስጦታዎች ማወቅ የሚገቡን ነገሮች አሉ በሚል ከአንደኛ ቆሮንቶስ ምዕራፍ 12 ላይ ሀሳቦችን ለመከፋፈል መጀመራችንን ታስታውሳላችሁ። ትንሽ ከጊዜም አኳያ ትንሽ የቀሩ ጉዳዮች ነበሩ። እንዲሁም ደግሞ ይህንን መልእክት ከተደመጠ በኋላ አንዳንድ አስተያየቶችን ተቀብያለሁ። በተለይ አንዳንዶች ቢብራሩ በጣም ጥሩ ነው የሚል ሀሳብ ስለተነሳ አንዳንዶቹን ተመልሼ ጥቂት ማብራሪያ የሚያስፈልጋቸውን ነገሮች ለማብራራት መመለሴ አይቀርም። የእግዚአብሔርን ቃል ካነበብኩ በኋላ እግዚአብሔር እንዲያስተምረን ጸልየን ወደ ዕለቱ መልእክታችን እንሄዳለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ሁሉንም ክፍል ማንበብ አንችልም። የተወሰነውን ክፍል እናንብና ስንፈልግ እየሄድን እናነሳለን የምንፈልገውን ቁጥር። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። እንጸልያለን። እግዚአብሔር የዘላለም አምላክ እናመሰግንሃለን፣ ስለዚህ ስለሰጠህን ዳግመኛ እድል፣ ስለ ቅዱስ ቃልህ እናከብርሃለን። ጌታችን ሆይ እነሆ የአንተ መንፈስ ያለበት ቃል ነው። ይህ ቃል ጌታ እግዚአብሔር ሆይ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ደግሞ ምክር የሚጠቅም ነውና አንተ በዚህ ቃል አማካኝነት እንድትናገረን እንጸልያለን። አጋንንታዊ አሰራር በኢየሱስ ክርስቶስ ስም የፈራረሰ ይሁን። ባርከን፣ በጌታችን በኢየሱስ ስም አሜን። እንግዲህ ባለፈው ጊዜ ይህንን የጸጋ ስጦታዎችን በተመለከተ ስናነሳ የጸጋ ስጦታዎችን በተመለከተ አማኞች ሊያውቁ የሚገባቸው ነገሮች ብለን እግዚአብሔር ድምፁን የሚያሰማበት ቻነል እንደሆነ፣ መንገድ እንደሆነ፣ ጌትነቱን የሚያሳይባቸው መንገዶች እንደሆኑ፣ ልዩ ልዩ እንደሆነ ጸጋው አሰራሩን በመንፈስ ብቸኛ ፈቃድ እንደሚሰጥ፣ አያስፈልግም የሚባል የጸጋ ስጦታ እንደሌለ፣ የበለጠ የሚባል እንደሌለ፣ ሁሉም እኩል እንደሆነ፣ እንዲሁም ደግሞ ለመለያየት ሳይሆን የአካልን አንድነት ለማምጣት የተሰጠ ጸጋ ስጦታ እንደሆነ አንስተን ነበር። ግን የቀሩ ቢኖሩም አንዳንዶቹን ወደ ኋላ መለስ ብዬ አንዳንድ ነገሮችን መጨመር ፈልጌያለሁ። መጀመሪያ እንግዲህ እግዚአብሔር ድምፁን የሚያሰማባቸው channel ኦች ናቸው፣ መንገዶች ናቸው ብለን ስንል በጣም ትኩረት መስጠት ያለብን የጸጋ ስጦታዎች የእግዚአብሔርን ቃል ስፍራ እንደማይወስዱ ነው። የጸጋ ስጦታዎች የእግዚአብሔርን ቃል ስፍራ አይወስዱም። ሁሉም ነገር ከቃሉ ስልጣን በታች እንደሆነ ማወቅ ያስፈልጋል። ስለዚህ ሰዎች የእግዚአብሔርን ቃልና በጸጋ ስጦታዎች የሚመጡ መልእክቶችን እኩል የማየት እና አንዱ አንዱን ለመፈተን አቅም እንደሌለው አድርጎ የመውሰድ፣ እኩል ስለሆኑ አንዱ አንዱን መፈተሽ የለበትም የሚል አይነት ስሜት በተግባር፣ በቃል እንኳን ባይባል በተግባር ሲባል ሲደረግ እንመለከታለን። ስለዚህ የቃሉን ስፍራ በሚጋፋ መንገድ አይደለም። እግዚአብሔር በጸጋ ስጦታዎች ይናገራል ስንል እግዚአብሔር የቃሉን ስፍራ ለጸጋ ስጦታዎች ይሰጣል ማለት እንዳልሆነ መታወቅ ያስፈልጋል። የእግዚአብሔር ቃል የጸጋ ስጦታዎችን ለመፈተን፣ ለመመርመር፣ የሰዎችን አገልግሎት ለመመርመር፣ የሰዎችን አካሄድ መንገድ፣ የሰዎችን የሕይወት ልምምድ፣ የአገልግሎት ልምምድም ለመፈተን ብቸኛው የማይሻሻል ቃል እንደሆነ በጣም በእርግጠኝነት መናገርና መነጋገርም ያስፈልገናል። እንደምታውቁት የእግዚአብሔርን ቃል መስበክ ትእዛዝ ነው። መተንበይ ግን መነዳት ነው። ሰው በትእዛዝ አይተነብይም። በትእዛዝ ግን የእግዚአብሔርን ቃል ይሰብካል። የእግዚአብሔርን ቃል እንድንሰብክ ታዘናል። Already የተሰጠ ትእዛዝ ነው። ትንቢት ግን ቀድሞ የታዘዘ ነገር አይደለም። የእግዚአብሔር መንፈስ በዚህ ይህ ጸጋ በተሰጣቸው ሰዎች ላይ መጥቶ ሊናገር በሚፈቅድበት ጊዜ የሚከናወን ነገር እንደሆነ እናውቃለን። ስለዚህ እነዚህ ነገሮች በጣም ማደባለቅ አያስፈልገንም።
እንዲያውም ወዳጆች አንዳንድ ጊዜ በዘልማድም ይሁን በምን አይታወቅም፣ ግን ትንቢታዊ ኮንፈረንስ የሚባል ነገሮችን ሰማለሁ። ትንቢታዊ ኮንፈረንስ የሚባል ነገር ሊኖር አይችልም። ምክንያቱም ትንቢት በቀጠሮ የሚመጣ ነገር ስላልሆነ ማለት ነው። በቀጠሮ በዚህ ቀን ከታህሳስ 15 እስከ 18 ድረስ ትንቢታዊ ኮንፈረንስ ማለት አንችልም። ምክንያቱም ትንቢት በሰው እጅ ያለ ነገር አይደለም። የትምህርት ፕሮግራም ልንል እንችላለን። የስብከት የወንጌል ስርጭት ፕሮግራም ልንል እንችላለን። የትንቢት ፕሮግራም ግን ማለት አንችልም። ምክንያቱም ትንቢቶች በሰው ፈቃድ ስለማይመጡ ማለት ነው። ትንቢት የሚመጣው በመንፈስ ቅዱስ አነሳሽነት ብቻ ነው። ስለዚህ አንዳንድ ጊዜ እንደዛ እንላለን። ትንቢታዊ ኮንፈረንስ፣ ትንቢታዊ ምናምን እንላለን ቀድሞ ነው ወይ? እግዚአብሔር በትንቢት የሚመጣውን መልእክት በጊዜው ለሰዎቹ ጸጋው ለተሰጣቸው ሰዎች ይሰጣል። ስለዚህ እነሱ ደግሞ ተቀብለው በመንፈስ move ተደርገው ያንን ይናገራሉ እንጂ ታቅዶ ታልሞ ታስቦ ዝግጅት ተደርጎበት እንደ ትምህርትና እንደ ስብከት እንደ ወንጌል ስርጭት የሚደረግ ነገር እንዳልሆነ መታወቅ ያስፈልገዋል። ስለዚህ ለዚህም ነው አይደለም በጊዜውም አለጊዜውም ቃሉን ስበክ የሚል ሁለተኛ ጢሞቴዎስ ላይ ያለ ምክር የምናገር በጊዜውም አለጊዜውም። ስለዚህ የእግዚአብሔር ቃል ስብከት የትኛውም ጊዜ የሚሰጥ ነው። የትንቢት አገልግሎት ግን እግዚአብሔር ሲፈቅድ ብቻ የሚመጣ ነው። ስለዚህ ትንቢታዊ ኮንፈረንስ፣ ትንቢታዊ ምናምን የሚባሉ ነገሮች መታረምም ያስፈልጋቸዋል። እንግዲህ የእግዚአብሔር ቃል የእምነት፣ የድርጊት፣ የልምምድ፣ የባህሪና የምልልስ መለኪያ ነው። ይሄ ቃል ማለት ነው። ማንም ሰው ከዚህ በላይ አይደለም። የየትኛውም ሰው ልምምድ፣ የየትኛውም ሰው ሕይወት ምልልስ፣ የየትኛውም ሰው አገልግሎት፣ የየትኛውም ሰው ቃል የሚፈተነው በዚህ ሕያው ቃል ነው። ይሄ ከሁሉ በላይ የሆነ ቃል ነው። ይሄንን ቃል እግዚአብሔር የመለኮት እስትንፋስ ያለበት የእግዚአብሔር ቃል ነው። ስለዚህ የትኛውም ነገር ከዚህ በታች ነው፣ ከዚህ ስልጣን በታች እንደሆነ መታወቅ በጣም ያስፈልገዋል። ስለዚህ ወዳጆች ቃሉን ልሰብክ አልችልም፣ እኔ ትንቢት ብቻ መናገር ነው የሚባል ነገር የለም ማለት ነው። ይሄ የእግዚአብሔር ቃል የሚለው ነገር ነው። አንዳንድ ሰዎች ይላሉ እኔ ቃል መስበክ አልችልም መተንበይ ብቻ ነው የሚባል ነገር የለም። እንዲያውም መጽሐፍ ቅዱሳችን ምንድን ነው የሚለው? በሉቃስ ወንጌል የሐዋርያት ሥራን ይሄ የመንፈስ ቅዱስ የጸጋ ስጦታዎችን አሰራር የዘገበልን ሰው ሉቃስ በሉቃስ ወንጌል መጀመሪያ ላይ ምንድን ነው ያለው? የቃሉ አገልጋዮች እንዳስተላልፉልን ነው ያለው። ሐዋርያቱ የቃል አገልጋይ ተብለዋል። ነቢያቱ የቃል አገልጋይ ተብለዋል። ሁሉም የቃሉ አገልጋይ ነው የተባሉት የዚህ ቃል አገልጋዮች ናቸው እነዚህ ሰዎች። ስለዚህ የዚህን ቃል አገልጋዮች ሰዎች የእግዚአብሔርን ቃል አገልጋይ ካልሆኑ በስተቀረ ከዚህ አልፎ የሌላ ነገር አገልጋይ መሆንም አይችሉም። ስለዚህ እኔ ቃል መስበክ አልችልም፣ ቃል መስበክ አይሆንልኝም የሚባል ነገር አይሰራም። ምክንያቱም ይሄንን የእግዚአብሔርን ቃል መስበክ፣ ማስተማር፣ ማስተላለፍ የማይችል ሰው ስለሌላው ነገር እርግጠኛ ሊሆን አይችልም። ስለዚህ ይህንን በጣም መገንዘብ ያስፈልጋል። እንዲያውም አንድ ነገር ልንገራችሁ። ወደ ብሉይ ኪዳን እንኳን ሄዳችሁ፣ አዲስ ኪዳን ብቻ አይደለም፣ ወደ ብሉይ ኪዳን ሄዳችሁ ነቢያት ምንድን ነው የተባሉት? ስበክ፣ ዘካርያስ አሁን ይህንን ቃል ስበክ፣ ዮናስ ይህንን ቃል ስበክ፣ ሕዝቅኤል ይህንን ቃል ስበክ የሚል መልእክት ነው የተሰጣቸው። ስለዚህ ትንቢት ብቻ ሳይሆን ስብከትም አገልግሎታቸው እንደነበረ ነው የምንመለከተው። ስለዚህ እግዚአብሔር ድምፁን ያሰማበታል የጸጋ ስጦታ ስንል በትክክል እግዚአብሔር ለትውልዱ የሚናገርበት አንደኛው መንገድ የጸጋ ስጦታዎች እንደሆኑ እናውቃለን። ነገር ግን ያ ማለት የጸጋ ስጦታዎች ከቃሉ በላይ ናቸው ማለታችን እንዳልሆነ በጣም ሊሰመርበት ያስፈልጋል። ስለዚህ ሰዎች አስቀድሞ መፈለግ ያለባቸው፣ አስቀድሞ መመርመር ያለባቸው፣ አስቀድሞ የእግዚአብሔር ምክር ለመጠየቅ መሄድ ያለባቸው ወደዚህ ቃል ነው፣ ወደ ሌላ ነገር አይደለም። ወደዚያ የምንሄደው ብንሄድም እንኳን እግዚአብሔር ካላነሳሳ በስተቀር ሰዎች አያገኙም። ስለዚህ ይህንን በጣም ተጠንቅቀን ማሰብ ነው ያለብን። ምክር ለመስማት፣ መንገዳችንን ለማስተካከል፣ እኒና እኒህ ነገሮች የመሳሰሉ ነገሮችን ለመስራት ማድረግ ያለብን ነገር ምንድን ነው ብለን ብንጠይቅ ይህንን ነው። በጣም አጭርና ግልጽ ነገር ነው። ስለዚህ ይህንን በጣም ላሳስባችሁ እፈልጋለሁ። የቃሉ ምትክ መሆን የለበትም። የጸጋ ስጦታዎች የቃሉ መተኪያዎች መሆን የለባቸውም። ለምክር ብንፈልግ ወደዚህ ቃል እንምጣ። ለመታረም ብንፈልግ ወደዚህ ቃል እንምጣ። የእግዚአብሔር ምሪት ብንፈልግ ወደዚህ ቃል እንምጣ። ወደ ሁሉንም ነገር ወደዚህ ቃል መምጣት ነው የሚያስፈልገን። ያን ስንል ግን እግዚአብሔር በጸጋ ስጦታዎች አይናገርም ማለት እንዳልሆነ ባለፈው ሳምንት በደንብ አብራርቼ የተናገርኩ ይመስለኛል። ይህንን እንዲሁ አጽንኦት ለመስጠት ነው። ስለ አሰራር ጥቂት ነገር መድገም የሚያስፈልገኝ ነገር እንግዲህ ጳውሎስ የቆሮንቶስ ሰዎች በተወሰኑ ስጦታዎች እና አሰራሮች ዙሪያ ሲሽከረከሩ ሲያይ ወይም ደግሞ እንዳይሽከረከሩ በማሰብ ስለ ጸጋ ስጦታ አሰራር ሲናገር የጸጋ ስጦታ አሰራር ልዩ ልዩ ነው ብሎ ተናግሯል። እንግዲህ ወዳጆች የጸጋ ስጦታ አሰራር ልዩ ልዩ ነው ስንል አላግባብ የሆኑ አሰራሮችን እንደ እግዚአብሔር መንፈስ አሰራር አድርገን እንዳንቆጥርም መጠንቀቅ ያስፈልገናል። ግልጽ ነው ምለው። አንዳንድ ሰዎች ኤልሳ በልጁ ላይ ተኛ፣ አፉን ባፉ አድርጎ እንትን አድርጎ፣ ስለዚህ የአሰራር ነው ምናምን ብለው ወደ ሌላ አይነት ልምምድ የጸጋውን ስጦታ ወደዛ ለመውሰድ የሚሞክሩ ሰዎች እንዳሉ፣ የመጽሐፍ ቅዱስን ጠቅሰው ሌሎች የማይገቡ ነገሮችን ለማድረግ የመንፈስ አሰራር ነው፣ አሰራሩ ልዩ ልዩ ስለሆነ አትከላከሉ የሚል አይነት ምክንያት በመስጠት ያንን ነገር ለማድረግ የሚሞክሩ ሰዎች እንዳሉ ማወቅና መጠንቀቅ ያስፈልጋል። ስለዚህ ወዳጆች፣ ጸጋዎች ብዙ ናቸው። ብዛት ብቻ አይደለም ያላቸው፣ አሰራራቸውም ልዩ ልዩ ነው። ግን አሰራራቸውም በእግዚአብሔር ቃል የተፈተነና የተፈተሸ የሚያልፍ መሆን አለበት። ወዳጆች፣ አሁን በኢትዮጵያ ውስጥ በጸጋ እናገለግላለን በሚል የሚሰሩ ነገሮች አሉ። ለምሳሌ ተመሳሳይ ነገሮች ናቸው። ማለት አንዱ ያንዱን ነው የሚቀዳው እንጂ በልዩ ልዩ የመንፈስ አሰራር አደራረግ ራሳቸውን ክፍት አድርገው ለመንፈስ ቅዱስ አሰራር ራሳቸውን የሚሰጡ ሰዎችን ማግኘት ያስቸግራል። አንድ አይነት ነው። የሆነ ዘመን ላይ ሁሉ ነገር አንድ አይነት ይሆናል። ሁሉ ነገር አንድ አይነት ይሆናል። የተለየ የመንፈስ አሰራር እንዳለ እንኳን ለመቀበል እስክናንገራግር ድረስ ሁሉ ነገር አንድ ይሆናል። የስልክ ቁጥር መጥራት በመጣ ጊዜ እንደዛ ነው። እፍ ማለት ከመጣ እንደዛ ነው። ገፍቶ እንደዚህ ማድረግ በመጣ ጊዜ every በቃ ሁሉም ከዳር ዳር ያንኑ ነገር ነው የሚደጋገመው። Even መዝሙር ላይ እንኳን የአምልኮ አመራርን በምንመለከትበት ጊዜ አንድ አይነት ተመሳሳይ ነገር ቅጂ ብቻ ነው የሚሆነው። ለዚህም ነው አይደለም ኢትዮጵያ ውስጥ የአእምሯዊ ንብረት ጥበቃን በሚመለከት አስቸጋሪ የሚሆነው፣ ሰው ቅጂ ስለሚወድ። ስለዚህ ያንን ነገር በሕግ እንኳን ተደንግጎ ያንን ነገር implement ለማድረግ ያስቸግራል። በመንፈሳዊ ዓለም ውስጥም አንዱ የሚያስቸግር ነገር የሆነው ቅጂ፣ ሰዎች መንፈስ እነሱ ውስጥ ያስቀመጠውን ጸጋ በተለየ መንገድ ሊሰራበት እንደሚችል አያምኑም። ስለዚህ ምንድን ነው የሚያደርጉት? ሲያገለግሉ ያዩ ሰዎችን ኮፒ ነው የሚያደርጉት። እነዛኑ ሰዎች ከስማቸው ለውጥ ከአካል ለውጣቸው በስተቀረ እነዚያን ሰዎች reincarnate አድርገው እስክናገኛቸው ድረስ አንድ አይነትነት ማለት መምሰል ብቻ ሳይሆን አንድ አይነትነት እያየን ነው ያለ ነው። ስለዚህ መታረም አለበት። መነሻ ላይ ልክ ነው። ሁላችንም ስንነሳ ለማገልገል በምንነሳበት ጊዜ የኛ የእያንዳንዳችን ጀግኖች የወንጌል አገልጋዮች ስለሚኖሩ እነሱን ለመምሰል ልናስብ እንችላለን። በመጀመሪያው አካባቢ እንደዚህ አይነት ሙከራ ልናደርግ እንችላለን። እየቆየን ግን ወደ ራሳችን ወደ መንፈስ አሰራር መመለስ እንደሚያስፈልገን ላሳስብ እወዳለሁ። ሌላውም በመንፈስ ቅዱስ ብቸኛ ፈቃድ የሚሰጡ ናቸው የጸጋ ስጦታዎች። ይህ መታወቅ አለበት ብለናል። እንግዲህ ይህንን በጣም ማስመርም አለብን። ይሄ ሰዎች እንትን አደርጋለሁ ይህንን አደርጋለሁ ምናምን የሚል ነገር አይሰራም። ይሄ አይሰራም። አራት ነጥብ። ሰው ሰውን ነብይ አያደርግም። ሰው ሰውን በመንፈስ እንዲሞላ አያደርግም። ሰው ሰውን በመንፈስ ቅዱስ የጸጋ ስጦታዎች እንዲባረክ ሊያደርግ አይችልም። እጁን ሊጭን ይችላል። እግዚአብሔር እንደ instrument ሊጠቀምበት ይችላል። ነገር ግን ultimately የእግዚአብሔር የጸጋ ስጦታዎች የሚወርዱት ከራሱ ከባለቤቱ እንደሆነ መታወቅ ያስፈልገዋል። ወዳጆች፣ የእግዚአብሔርም ቃል ከብሉይ እስከ አዲስ ሄዳችሁ ብታዩ በብሉይ ኪዳን ለምሳሌ ሙሴ ልጆቹን አይደለም የሾመው አይደለም። ሙሴ ኢያሱን ነው የሾመው። እግዚአብሔር ነው የመረጠው። ሙሴን አደፋፍሮ ብሎ ስለተናገረው በሱ ስፍራ ቆሞ እስራኤልን እንዲመራ የመረጠው ያንን ሰው ነው። ኤልያስ ሌላ ሰው በራሱ ፍላጎት አይደለም successor አድርጎ ያስነሳው፣ የእሱ ተተኪ ያደረገው እግዚአብሔር ራሱ ነግሮት ነበር፣ ኤልሳዕን ተካልኝ ብሎት። ስለዚህ በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ ሰዎችን ለራሱ ስራ የሚመርጥም የሚጠራም ራሱ ነው። በአዲስ ኪዳንም የምናያቸው ሰዎች እነዛ ናቸው። ከገሊላ ባህር ዳር የተሰበሰቡ፣ ከመቅረጫ ቦታ ላይ የተሰበሰቡ ሰዎች ነበሩ። ምርጫው የራሱ ስለነበር ማለት ነው። ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎችን አልመረጠም። ደህንነትን እንኳን በተመለከተ እንደዚያ ተብሎ ተጽፏልና ስለዚህ ወዳጆች፣ ይሄ የጸጋ ስጦታን በተመለከተ ብቸኛ ሰጪ፣ ብቸኛው ሰጪ መንፈስ ቅዱስ መሆኑን ማወቅ ያስፈልገናል። እነዚህ ነገሮች እንግዲህ ባለፈው ካነሳናቸው ትንሽ አጽንኦት ለመጨመር በሚል ነው። እንግዲህ ወዳጆች፣ ሌላው ካለፈው የተረፉንን ዛሬ የምናካትታቸው ሁሉም ስጦታ ያለው የለም። ምዕራፍ 12 ቁጥር 19 ቁጥር 20 ላይ ሄደን ብንመለከት እንደዚህ የሚል ቃል አለ። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው ይላል። ተመልከቱ፣ የጸጋ ስጦታዎችን በአካል ውስጥ ያሉ የአካል ክፍሎች ለአካሉ እንደሚሰሩ ሁሉ ጸጋን የተቀበሉ ሰዎች ለቤተ ክርስቲያን ስለሚያበረክቱት ሚና፣ ስለሚጫወቱት ሮል የእግዚአብሔር ቃል በሚናገርበት ጊዜ እንደ ምሳሌ ያነሳው አካልን ነው። እንግዲህ ወዳጆች፣ በቃሉ ላይ በግልጽ እንደምናየው ሁሉም አንድ ብልት አይደለም ይላል።
ሁሉም አንድ ብልት አይደለም። ማለቴ አካል የሚባለው ነገር የተለያየ የአካል ክፍሎችን ያካተተ ነው። እንዲያውም ለ wholeness፣ ይሄ አካል ሙሉ እንዲሆን፣ ጤናማ እንዲሆን እነዚህ የአካሉ የተለያዩ ክፍሎች አስፈላጊዎች ናቸው። የአካሉ እያንዳንዱ ክፍሎች ለአካሉ ጤንነት፣ ለአካሉ በትክክል መስራት፣ በተገቢው መንገድ መስራት የየራሳቸው የሆነ ድርሻ እንዳላቸው እናውቃለን። እንግዲህ ወዳጆች፣ ለዚህም ነው የቤተ ክርስቲያን ውስጥ ያሉ ጸጋን የተቀበሉ ሰዎች እንደ አካል ክፍል የተመሰሉት ማለት ነው። ስለዚህ ጸጋ የሌለው በአካል ውስጥ እንደገባ፣ እንደተጨመረ፣ የክርስቶስ አካል ክፍል እንደሆነ የሚያምን ሰው፣ በክርስቶስ ኢየሱስ አምኖ ወደዚያ አካል ውስጥ የተጨመረ ሰው የጸጋ ስጦታ እንዳለው እርግጠኛ ሊሆን ይገባል። በመንፈስ ቅዱስ በሚጠመቅበት ጊዜ የእግዚአብሔር መንፈስ ያለ ልዩነት፣ ያለ መድሎ፣ በራሱ ምርጫ፣ በራሱ ፍቃድ መሪነት ለእያንዳንዱ ሰው ስጦታን ይሰጣል። ስለዚህ በቤተ ክርስቲያን ውስጥ በመንፈስ የተጠመቀ ሰው ጸጋ ስጦታ የለውም ማለት አንችልም ማለት ነው። ይሄ በግልጽ የተቀመጠ እንደሆነ እንመለከታለን። አንድ ነገር ብቻ አይደለም ያለው፣ የአካል ክፍሎች በሙሉ function እንደሚያደርጉ፣ ተግባር እንዳላቸው፣ እንደዚሁ ደግሞ በመንፈስ ቅዱስ የተጠመቁ ሰዎች እየራሳቸው አንዳንድ የጸጋ ስጦታዎችን ሁለት ሁለት ወይም ሶስት ሶስት እንደወደደ እንደሚሰጣቸው ማመን አለባቸው። ስለዚህ የሌላውን ሰው አሻግሮ ከማየት ይልቅ እግዚአብሔር በውስጣችን ያስቀመጠውን የጸጋ ስጦታ ፈልጎ ማግኘትና በሱ የእግዚአብሔር መንግስትና የክርስቶስን አካል የማገልገል ስራ ውስጥ መሳተፍ እንደሚያስፈልግ በጣም ማሰብ ያስፈልጋል። ያንን እንቅስቃሴ ማድረግ ያስፈልጋል። ስለዚህ ወዳጆች፣ ስጦታ የሌለው ሰው የለም። ቁጥር 11 ላይ ሄደን ልናይ እንችላለን። እንደዚህ የሚል ቃል አለ። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ለእያንዳንዱ። ስለዚህ ያ መንፈስ እስከወረደ ድረስ በሰው ላይ ለእያንዳንዱ ሰው እያካፈለ ይሰጣል። ስለዚህ ማንም ሰው በቤተ ክርስቲያን ውስጥ ያለ ሰው ስጦታ የሌለው የሚባል ሰው የለም። ግን በሌላው አንጻር ደግሞ ወዳጆች፣ ሁሉም ስጦታ ያለው ሰው ደግሞ የለም። ምክንያቱም ቅድም ሳነብ እንደሰማችሁኝ ቁጥር 19 እና 20 ላይ ሳነብ እንደሰማችሁኝ እንደዚህ የሚል ቃል አለ። ሁሉም አንድ ብልት ቢሆን ይላል። ስለዚህ አካል የተለያዩ ክፍሎች እንዳሉት ሁሉ በእግዚአብሔር ቤት ውስጥ ያሉ ሰዎች፣ በአካል የተመሰለችዋ ቤተ ክርስቲያን ብልት የሆኑ ሰዎች ሁሉንም ነገር ጠቅልለው አይይዙም። እያንዳንዱ ልክ እጅ የራሱ የሆነ ስራ እንዳለው፣ ዓይን የራሱ ስራ እንዳለው፣ አፍንጫ የራሱ ስራ እንዳለው፣ ጥርሶች የራሳቸው ስራ እንዳላቸው ሁሉ በአካሉ ክፍል ውስጥ ያሉ የአካሉ ክፍሎች ብልቶች ተብለው የተጠሩት የክርስቶስ አካል የሆኑት ምዕመናን የየራሳቸው የሆነ የጸጋ ስጦታ ቢኖራቸውም ቅሉ ነገር ግን ሁሉንም የጸጋ ስጦታዎች ደግሞ አካተው እንዳልያዙ ማወቅ ያስፈልጋል። ማለት ምሉዕ በኩለሄ የሆነ ሰው የለም። አንድ ሰው በሚታይ የጸጋ ስጦታ፣ አንዳንድ ጊዜ ታውቃላችሁ፣ ከመድረክ የሚታዩ የጸጋ ስጦታዎች አሉ፣ የማይታዩም ሊኖሩ ይችላሉ። ስለዚህ እነዚያን የያዘ ሰው በሁሉም ነገር ላይ አዋቂ መስሎ ይሰማናል። ሁሉንም የጸጋ ስጦታዎች የተቆጣጠረ መስሎ ይሰማናል። የእግዚአብሔር ቃል ግን የሚነግረን እንደሱ አይደለም። ሁሉንም የጸጋ ስጦታ የያዘ የለም። በአካል ውስጥ በመንፈስ የተጠመቀ ሰው፣ በቅዱስ መንፈስ ውስጥ የመንፈስ ቅዱስን ጥምቀት ያገኘ ሰው ደግሞ አንድም ስጦታ የሌለው ደግሞ የለም። በእነዚህ በሁለቱ መካከል ሚዛናችንን መጠበቅ ያስፈልገናል። ግልጽ አድርጌ ያለው ይመስለኛል። አንድ ሰው ሁሉም የጸጋ ስጦታ ሊኖረው አይችልም። በሌላው አንጻር ደግሞ አንድ የጸጋ ስጦታ የሌለው አማኝም ሊኖር አይችልም የሚለውን ሀሳብ ማወቅ ያስፈልገናል። ይህንን ማወቅ ለምንድን ነው የሚረዳን? እግዚአብሔር በሰጠን ጸጋ እንድናገለግል ለመነሳሳት ነው። አንዳንድ ጊዜ church attendant ነን፣ attend ነው የምናደርገው። ይሄ ሄደን እንካፈላለን፣ እንወጣለን፣ አናገለግልም። ምክንያቱም ምንድን ነው፣ እንደምናየው ሰው፣ በጣም እንደምናደንቀው ሰው፣ ከፍ አድርገን እንደምናየው ሰው አይነት ጸጋ በእኛ ውስጥ ካላረፈ በስተቀረ የጸጋ ስጦታ ተሰጥተናል ብለን ስለማናምን ነው። ያ ግን ልክ አይደለም ወዳጆች። ዓይን የጆሮን ስራ ካልሰራሁ በስተቀረ በአካል መኖሬን አልፈልገውም ወይም ደግሞ ዓይን ጆሮ የአካል ክፍል አይደለሁም ልትል አትችልም። መጽሐፍም እንደሚነግረን የየራሱ ነገር አለ። እኔ የራሴ የሆነ ከጌታ ከመንፈስ ቅዱስ የተቀበልኩት ጸጋ፣ የጸጋ ስጦታ አለኝ። የእኔ የጸጋ ስጦታ እንደሌላው ላይሆን ይችላል። ስለዚህ ያንን የተሰጠኝን ይዤ ማገልገል ነው። ባልተሰጠኝ ማገልገል አያስፈልገኝም። በተሰጠኝ ሌላውን ሰው ለመሆንም መመኘት አያስፈልገኝም። እግዚአብሔር ለእኔ ትክክል ነው ብሎ የሰጠኝን የጸጋ ስጦታ ይዤ ማገልገል ያስፈልገኛል። ስለዚህ በሁለቱ መካከል balance ማድረግ ያስፈልገናል ማለት ነው። ሁሉም ያለው የለም ብለን እንደምናምን ሁሉ በመንፈስ የተጠመቅን ደግሞ የጸጋ ስጦታ አንድ፣ at least አንድ የጸጋ ስጦታ በእኛ ውስጥ እንዳለና ያንን ለእግዚአብሔር መንግስትና ለክርስቶስ አካል መታነጽ ልንገለገልበት እንደምንችል ማመን ያስፈልገናል ማለት ነው። እንግዲህ ሌላው ስለ ጸጋ ስጦታዎች ስናነሳ በጣም ልንነጋገርበት የሚያስፈልገው ነገር ምዕራፍ 12 ቁጥር 1 ላይ ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላል። እንዳልኳችሁ በትርጉም በአዲሱ ትርጉምም ብትሉ በእንግሊዛዊ መጽሐፍ ቅዱስ ስለ መንፈሳዊ ስጦታም ነው የሚለው። ስለ መንፈሳዊ ስጦታም የሚል ቃል ነው የምታገኙት። በጣም የሚገርማችሁ ይሄ ምዕራፍ 12ን በምታነቡበት ጊዜ ስጦታ የሚለውን ቃል 5 ጊዜ ታገኛላችሁ። ይሰጠዋል፣ ይሰጠዋል የሚለውን 4 ጊዜ ታገኛላችሁ። እየሰጠ የሚለውን 1 ጊዜ ታገኛላችሁ። ስለዚህ በክፍል ውስጥ ቢያንስ ቢያንስ 10 ጊዜ ያህል ስጦታን በተመለከተ ቃሎች ጥቅም ላይ ውለዋል። ይሄ የሚያሳየን የጸጋ ስጦታዎች የትኛውም አይነት የጸጋ ስጦታዎች ለአማኞች የሚሰጡት እንደ free gift፣ እንደ ነፃ ስጦታ ተደርገው እንደሆነ እንጂ ሰዎች በተለያየ ምክንያት የሚያገኛቸው እንዳልሆነ መታወቅ ያስፈልጋል። አንዳንድ ጊዜ ይሄንን በጣም እንደባልቀዋለን። አንዳንድ ሰዎች የሆነ ነገር ሲያደርጉ በምናይበት ጊዜ በእነሱ የህይወት quality የተገኘ የጸጋ ስጦታ መስሎ ይሰማናል። ስለዚህ የጸጋ ስጦታዎችን እግዚአብሔር ለሰው የሚሰጠው የህይወት quality ን መሰረት አድርጎ ነው ወደሚል የተሳሳተ መደምደሚያ ውስጥ ለመድረስ እንፈተናለን ማለት ነው። ወዳጆች፣ የእግዚአብሔር የጸጋ ስጦታዎች በገንዘብ አይገዙም፣ በባህሪ አይገኙም፣ በችሎታ የሚሰሩ አይደሉም፣ በውርስና በውርርስ አይሰሩም፣ በሽልማት አይሰጡም፣ በትምህርት ቤትም አይገኙም። የፈለገ ሰው የፈለገውን አይነት የስነ መለኮት ተቋም ውስጥ ይግባ፣ ወይም የነቢያት ትምህርት ቤት ይባል ወይም የምናምን ትምህርት ቤት ተብሎ እዛ ትምህርት ቤት ቢማር የጸጋ ስጦታ አያገኝም። አይቻለሁ። ይሄ የነቢያት ትምህርት ቤት የሚባል ማለት ነው። የትንቢት ስጦታ ይዘው የትንቢት አገልግሎት ኖሯቸው ያንን የአገልግሎት የሰጣቸውን ጸጋ እንዴት መጠቀም እንዳለባቸው ለትምህርት ለ instruction ከሆነ የሚሄዱት መልካም። ነገር ግን የነቢያት ትምህርት ቤት ተብሎ ሰዎች ተመዝግበው ነቢይ ሆነው ሊወጡ አይችሉም። ወይም ደግሞ የልሳን ትምህርት ቤት ተብሎ ልሳን ተለማምዶ ሊናገሩ አይችሉም። የእምነት ትምህርት ቤት ተብሎ የእምነት ስጦታን ተቀብለው ሊወጡ አይችሉም። ስጦታዎቹ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ካከናወነልን የቤዛነት ስራ የተነሳ የዚያ ትርፍ ነው፣ የዚያ ውጤት ነው፣ የዚያ ፍሬ እንደሆነ ነው የምንመለከተው። ስለዚህ ወዳጆች በጣም ይህንን ማወቅ አለብን። የጸጋ ስጦታዎች መልካም ስለሆንን የሚመጡ አይደሉም። መልካም ሰውነት ጸጋ ስጦታን አያመጣም። መልካም ሰውነት መልካም ፍሬ፣ የመንፈስ ፍሬ ሊሆን ይችላል። መልካም ሰውነት ግን ጸጋን አያመጣልንም። ትምህርት ቤት ተቀምጠን ተምረን ጸጋ ስጦታን አናገኝም። መልካም የሆኑ ትምህርቶችን ወይም ችሎታ ስላለን የጸጋ ስጦታን፣ የመናገር ችሎታ ስላለን ሰባኪ አንሆንም። የመናገር ችሎታ ስላለን አስተማሪ ልንሆን አንችልም። እነዚህ በሙሉ እግዚአብሔር ከቸርነቱ የተነሳ ከምሕረቱ የተነሳ በክርስቶስ ኢየሱስ ላዳናቸው በመንፈስ ቅዱስ ላጠመቃቸው ሰዎች የሚሰጣቸው ነጻ ስጦታዎች እንደሆኑ ማወቅ ያስፈልገናል። ስለዚህ ወዳጆች ነፃ ናቸው ማለት ነው። ጸጋም የተቀበልን ሰዎች መመካት አይገባንም። እንዲያውም ወደኋላ ተመልሳችሁ ምዕራፍ 4 አካባቢ ያልተቀበልነው ነገር ምንድን ነው? ከተቀበልንስ ደግሞ እንዳልተቀበለ ሰው የምንመካው ለምንድን ነው የሚል ቃል ተጽፎ እናገኛለን ምዕራፍ 4 አንደኛ ቆሮንቶስ ላይ። ስለዚህ ሰው የተቀበለው ነው። አጋንንት ቢያስወጣ የተቀበለው ነው፣ በችሎታ ያመጣው አይደለም። የጥበብ ትምህርት ቤት ገብቶ አይደለም አጋንንት ማስወጣት የተማረው። ማስተማር ወዳጆች የጸጋ ስጦታ የሌለው ሰው የስነ መለኮት ተቋም ውስጥ ገብቶ ስለወጣ ብቻ የማስተማር ጸጋ ችሎታ ሊኖረው አይችልም። ማለት ችሎታ ሊኖረው ይችላል፣ ጸጋ ግን አያርፍም። ጸጋ የሚወርደው ከእግዚአብሔር ብቻ ነው። ያንንም ጸጋ እግዚአብሔር የሚሰጠው በነፃ ነው። ስለዚህ በነፃ ተቀብለናል፣ በነፃ መስጠት አለብን። ለዚህም ነው አለም እንዴ በነፃ ተቀብላችሁ በነፃ ስጡ ተብሎ የተጻፈው ለዛ ነው። የተቀበልነው በነፃ ነው። የጸጋ ስጦታን በችሎታ ስላላመጣ ነው። ዲግሪያችንን ልንሸጥ እንችላለን ወዳጆች፣ የተለያየ ሙያ ተምረን ዲግሪያችንን ልንሸጥ እንችላለን። የጸጋ ስጦታዎችን ግን መሸጥ አንችልም። ምክንያቱም የተቀበልናቸው በነፃ ስለሆነ ማለት ነው። እግዚአብሔር በነፃ ነው የሰጠን፣ የምንሰጣቸውም በነፃ ነው። ስለዚህ ይህንን ማስተዋል ያስፈልጋል። ብዙ ሰዎች በነፃ በተቀበሉት የጸጋ ስጦታ ብዙ ነገር እየሰሩ ስለሚታይ ማለት ነው። በነፃ ተቀብለሃል፣ በነፃ ነው የምትሰጠው። ከዚያ ነገር ዋጋ መጠየቅ አትችልም። ዋጋ ከፍለህ ስላላመጣኸው ዋጋ ተቀብለህ ልታገለግልበት አይገባም። የመጨረሻው ለጋራ ጥቅም የሚሰጥ ነው። ምዕራፍ 12 ቁጥር 7 ላይ የአዲሱ ትርጉም ላይ፣ አዲሱ መደበኛ ትርጉም ላይ ለጋራ ጥቅም የሚሰጥ ነው ይላል። የጸጋ ስጦታ ስጦታው ምንም እንኳን ለግለሰቦች የሚሰጥ ቢሆንም ለግለሰቦቹ ባለቤት እንዲሆኑበት የሚሰጥ ግን እንዳልሆነ መታወቅ አለበት። እግዚአብሔር ነቢይ ሲያስነሳ ነቢይ አንድ ሊሆን ይችላል። ሰው ጸጋ ስጦታውን የተቀበለው አንድ ሰው ሊሆን ይችላል። የ office ኡን የተቀበለው አንድ ሰው ሊሆን ይችላል። ነገር ግን እግዚአብሔር ጸጋውን የሚሰጠው ለአካሉ ለጋራ ጥቅም እንደሆነ መታወቅ ያስፈልገዋል። ማለት ለሚያገለግለው ሰው ጥቅም ማለት ነው። ለዚያም ነው ወዳጆች ብዙ ጊዜ በእኛ ጸጋ ሰዎች ናቸው ብዙ ጊዜ የሚገለገሉት፣ በእነሱ ጸጋ እኛ ነን የምንገለገለው። ምክንያቱም ጸጋው ለአካሉ ስለሚሰጥ ነው፣ ለጋራ ጥቅም ስለሚሰጥ ነው። ሰው የእግዚአብሔርን ጸጋ ለራሱ ኖረኛ ረብ ለመሰብሰቢያ ሊያውለው አይገባም፣ ወይም ደግሞ ለግል ጥቅምም ሊያውለው አይገባም። እግዚአብሔር የጸጋ ስጦታዎችን ለግለሰቦች የሚሰጠው፣ በመንፈስ ለተጠመቁ አማኞች የሚሰጥበት ምክንያት ለጋራ ጥቅም፣ ለአካሉ ጥቅም እንዲሆን ለማድረግ ነው። ስለዚህ ወዳጆች አካልም ያንን ነው የሚያስተምረን። በነገራችን ላይ አንደኛ ቆሮንቶስ 12 በጣም በሚያስገርም መንገድ የአካልን ተግባር በማንሳት እንደ ምሳሌ ሰጥቶናል። ለምሳሌ እግር ሲራመድ አካልን ተሸክሞ ነው፣ ለሌላው ጥቅም ነው። ጥርስ የሚያኝከው ለሰውነታችን ነው። ወዳጆች ምላስ የሚያላውሰው ለሰውነት ነው። ዓይናችን የሚያየው እግር እንዳይሰናከል ነው። አንዱ ለአንዱ ነው። ሁሉም ለአካሉ የጋራ ጥቅም ነው የሚሰሩት። የጸጋ ስጦታዎች ደግሞ እንደዛ ናቸው። ለአካሉ የጋራ ጥቅም፣ የጋራ ደህንነት የተሰጡ እንጂ ለግለሰቦች tag እንዲለጠፍበት፣ ሰዎች የኔ ነው ብለው እንዲያስቡ ወይም ራሳቸው እንዲጠቀሙበት የተሰጠ እንዳልሆነ ማወቅ ያስፈልገናል። ስለዚህ እንግዲህ ይህንን ያህል ካልን ከጊዜ አንጻር እዚሁ ላይ እናቆማለን። አጭር ጸሎት እናደርጋለን። እግዚአብሔር የዘላለም አምላክ ስምህ የተባረከ ይሁን። ስለሰጠህን ጸጋ፣ በነጻ ስላፈሰስከው ጸጋ እናመሰግናለን። እግዚአብሔር የዘላለም አምላክ እነሆ ሰዎች የተሰጣቸውን ጸጋ ማየት እንዲችሉ አይኖቻቸው እንዲከፈቱ፣ እግዚአብሔር የዘላለም አምላክ እነሆ እንድታበረታታቸው፣ እግዚአብሔር እንድትገልጥላቸው፣ እንድታሳያቸው ጸልያለሁ። እነሆ ጸጋን የተቀበልን ሰዎች ደግሞ በተቀበልነው ጸጋ በአግባብ እንድናገለግል እንድትረዳን እንለምንሃለን። ሁሉ ለክብር ይሁን በጌታችን በኢየሱስ ክርስቶስ ስም አሜን።